በክፍለ ከተማ ደረጃ ባለው የአረንጓዴ አሻራ ማስጀመሪያ ፕሮግራም ከ6000 በላይ ችግኞች ናቸው የሚተከሉት። እንዳያችሁትም ህዝቡ እንግዲህ ወጣት፣ ሽማግሌ፣ የሃይማኖት አባት፣ የመንግስት ሰራተኛ፣ የጸጥታ ተቋም አባላት ሳይባል ሁሉም የህብረተሰብ ክፍል በነቂስ የወጣበት ነው። ይህም የሚያሳየው ደግሞ የአረንጓዴ አሻራ ስራችን የመንግስት አጀንዳ ሳይሆን የህዝብ አጀንዳ መሆኑን ማየት የቻልንበት ነው። ህዝቡ ሳይጠራ ነው የሚወጣው። ልጁን፣ ሽማግሌ፣ ወጣት ሳይባል ሁሉም ሰው ነው በዚህ መድረክ ላይ መጥቶ እየተሳተፈ ያለው። ይሄ በጣም ደስ የሚልና የሚያበረታታም ነው። የጀመርነውን ግብም በተሳካ ሁኔታ ማሳካት የምንችልበት እድል እንዳለ የሚያሳይ ነው።
እንደ ክፍለ ከተማችን ቅድም እንደተገለጸው በአጠቃላይ ወደ 534,111 ለመትከል አቅደናል። በዛው ልክ ጉድጓዶችንም አዘጋጅተናል። ስታንዳርዱን የጠበቀ፣ በተለይ ደግሞ ለምግብ፣ ለዛፍ ወይም ለጥላ የሚውል ችግኞችን ለመትከል እቅድ አዘጋጅተን ያው ህብረተሰቡን አስተባብረን ዛሬ እዚህ ወረዳ 14 ወይም ቱሉ ኤጀርሳ ወረዳ ላይ የሚካሄደው የተለያየ የህብረተሰብ ክፍል የተገኘበት ቢያንስ ወደ 6000 እና ከዛ በላይ የሚሆን ዛሬ ለማስጀመሪያ እዚህ ይተከላል። በ13ቱም ወረዳ መትከሉም ተጀምረዋል ማለት ነው።
እንግዲህ የዛሬ በክፍለ ከተማ ደረጃ የችግኝ ተከላ ማስጀመሪያ ፕሮግራም ነው ያደረግነው። በዚህ ፕሮግራም ላይ ሁሉም ማህበረሰብ የሚሳተፉ የጸጥታ አካላት፣ ሃይማኖት አባቶች፣ ሌሎች አመራሮች፣ ባለሙያዎች፣ የጽዳት ሰራተኞች፣ የአረንጓዴ እንክብካቤ ባለሙያዎች፣ የአረንጓዴ አምባሳደሮች ሙሉ በሙሉ ነው በነቂስ ነው ወጥቶ የተሳተፉ። ከ500,000 በላይ ችግኝ ነው እንደ ክፍለ ከተማ ላይ ለመትከል አቅደን አሁን ዛሬ የጀመርነው። ይህንን ደግሞ ለወደፊት አንድም ችግኝ ሳይጠፋ ሳይሞት እንዲጸድቅ ነው ትኩረት እያደረግን ያለነው። ለቀጣይ ደግሞ በተለይ የሚበሉ ላይ ትኩረት አድርገን፣ ፍራፍሬ ላይ ትኩረት አድርገን በችግኝ ጣቢያዎችም አሉ፣ እዛ እያፈላን በዘላቂነት እናስቀጥላለን።
የዛሬ ችግኝ ላይ በመሳተፌ አንዱ እንደ አንድ ኢትዮጵያዊ እጅግ በጣም ደስ ይለኛል። ምክንያቱም አንደኛ እድለኛ መሆን ነው ችግኝ መትከል ማለት። አሁን ላይ ያለው በዓለም ደረጃ በዚህ ደረጃ መታወቃችን ለእኛ ትልቅ ታሪክ ስለሆነ እጅግ በጣም ደስ ይለኛል። ይህንን ችግኝ በመትከሌ እኔም ሆንኩ ሰራዊቱ በዚህ ላይ በመሳተፉ አንድ እድለኛ ነኝ ብዬ ነው የምወስደው ማለት ነው።
በመሰረቱ ያው እንደኛ ሃይማኖት አስተምሮ ችግኝ የመጀመሪያው ነው። ምክንያቱም ያለ ችግኝ ዓለም አልተፈጠረችም። ፈጣሪ ዓለምን ፈጥሮ ዛፍን ነው የተከለው። ዛፍን ነው የተከለው። ዛፍን ደግሞ ለሰው ልጆች ሁሉ ተንከባከቧት፣ ጠብቋት፣ ካለ ዛፍ ሕይወት ያላቸውም ተብሎ በቤተክርስቲያናችን በሃይማኖታችን አስተምሮ ትልቁን ድርሻ የሚወስደው ዛፍ ነው። ዛፍ ከሰው፣ ሰውም ከዛፍ ተለይቶ መኖር አይችልም ማለት ነው። እንደው የሚገርመው በጣም አዳምን ትልቁን አባታችን ሰው መጀመሪያ የነበረውን ፈጥሮ ሌላ ስራ አላለውም። ዛፉን ተንከባከበው፣ እሱ ነው ሕይወትህ ነው ያለው። እና መጨረሻም ወደ መሃል ላይ ስንመጣ ወደና አብርሃም ጋር እግዚአብሔር ለአብርሃም እዛፍ ስር ተገለጸለት ነው የሚለው። እዛፍ ስር፣ ሜዳ ላይ፣ ፎቅ ስር፣ ሌላ ስር አላለውም። እዛፍ ስር ነው። እና ዛፍ ሕይወት ነው። ዛፍ ልብስ ነው። ዛፍ ምግብ ነው። ዛፍ ትንፋሽ ነው። ዛፍ ሁሉም ነገር ነው።
ይህን ምድርን እንድናለማ ለእኛ ሰጥቶናል። ምድርን ፈጥሮ አላህ ደግሞ እኛን እዚህ ሲያመጣን ለሆነ ተግባር ነው፣ እንድናለማ ነው። ማልማት ማለት በቃላት አለ፣ በተግባር አለ። በተግባር ይኸው እየሰራን ነው። በቃላት ደግሞ ሰላማዊውን ነገር መነጋገር፣ ለሰላም መስበክ፣ ለሰላም መቆም ያስፈልጋል፣ ግዴታ ነው ማለት ነው። አመሰግናለሁ።
አሁን የችግኝ መርሃ ግብሩ ላይ የክረምት መርሃ ግብር በጣም ደስ ይላል። ችግኝ ማለት ለትውልድ የሚተላለፍ ስለሆነ አገሪቷን ለማልማት ዝግጁዎች ነን። እኔ ብቻ ሳይሆን ተቋሙ ጭምር ዝግጁዎች ነን።
ህብረተሰቡ የሚጠበቀው ዛፍ ህይወት መሆኑን ማወቅ አለበት ብዬ አስባለሁ። ግንዛቤ ያንሳል። ምክንያቱም መትከሉን እንጂ ተተክሎ ምን ደረሰበት? ለአንዷ ዛፍ ወድቃ ሲያገኛት ቀና በማድረግ በመንከባከብ አካባቢውን እንደ መቀየር ይችል ነበረ። ነገር ግን ግንዛቤ ብዙ ጊዜ ስለሌለው ዛፍ ሲቆርጥ ዛፍ ሲያጠፋ ይታያል። በአሁኑ ሰዓት ግን ጥሩ መነቃቃት ነው በመንግስትም ያለው፣ ማህበረሰቡም አሁን ጥሩ ግንዛቤ ላይ ነው ያለው። እንግዲህ ከህዝቡ አሁንም ጠንክሮ ጠንክሮ መስራት አለበት ብዬ የማስበው የዛሬ ዓመት እዚህ ቦታ ላይ ዛፍ ተክለን ከሆነ ስንቶቹ ጸደቁ፣ ስንቶቹ ደርቀዋል፣ ለምን ደረቁ የሚለውን ታሳቢ ወስደን አሁንም ቢሆን የተከልናቸውን ልክ ከዚህ ስንወጣ እንደ ልጆቻችን ማየት፣ መንከባከብ፣ ያጎነበሰችውን ቀና ማድረግ ይጠበቅብናል ብዬ አስባለሁ።
ባገኘንበት አጋጣሚ በተቋማችንም ላይ ሌሎች አካባቢዎች ላይም ችግኞች በተተከሉባቸው አካባቢዎች ላይ ልዩ ትኩረት ማድረግ ያስፈልጋል፣ እንክብካቤ ማድረግ ያስፈልጋል የሚል ነው ያለኝ።
በዚህ ብቻ የሚቀር ሳይሆን በተቋማችንም ላይ ጭምር ዙሪያው ላይ መትከል፣ ተክለን ደግሞ መቶ ሳይሆን ማንከባከብ፣ ቀጣይነትን የተጠበቀ እንዲሆን ማድረግ ያስፈልጋል የሚል ሀሳብ ነው ያለኝ ማለት ነው።
ሁሉም ሰው ችግኝን እንደ ሕይወት አድርጎ ቆጥሮ እንክብካቤ አድርጎ መትከል ብቻ ሳይሆን ሁሉም አሁን የተከለው ማህበረሰብ ይህ የተከለውን ችግኝ ተንከባክቦ እንዲጸድቅ የማድረግ ስራውን መስራት መቻል አለበት። በተለይ ደግሞ የፍራፍሬና የውበት ችግኞች ላይ እንደ አዲስ አበባ እንግዲህ ኮሪደር ላይ ነው ያለነው። በጣም የአዲስ አበባ እንደ ስሟ ውብ፣ ማራኪ፣ ንጹህ የሆነች ነው ያለችው። ይህንን ደግሞ ለማስቀጠል የውበትና የፍራፍሬ ችግኝ ላይ ትኩረት አድርገን እኛም እንቀጥላለን። ህብረተሰቡ በመንከባከብ ረገድ አሁን ወጥቶ እንደተከለው አንድም ሳይሞት እንዲጸድቅ እንክብካቤ ማድረግ እንዳለበት አደራ እላለሁ።
ተክሎ መሄድ ግብ አይደለም። መጨረሻው ግባችን ከዚህ በፊት ስናደርግ እንደነበረው የተተከሉ ዛፎች ወይም የምግብ ተክሎች እንክብካቤ ያስፈልጋቸዋል። የተከለው አካል በየጊዜው እኔ ይሄን ከተከልኩ መጥቼ ማየት አለብኝ፣ መንከባከብ አለብኝ ማለት ነው እና ሁሉም እንደዛ ነው የሚሰራውና እንክብካቤው ላይም awareness እየፈጠርን እየተከታተልን እንሄዳለን ማለት ነው።
እንግዲህ ችግኞችን መትከል ብቻ ሳይሆን እነዚህ ችግኞች እንክብካቤ ይፈልጋሉ። ልክ እንደ ሰው ልጅ ተንከባክበን ነው ማሳደግ ያለብን፣ እንዳይጠፉ፣ አረም እንዳይበላቸው በየጊዜው ደግሞ እየመጣን እያየን እነዚህን ችግኞች የመከታተልና እንዲያድጉ፣ እንዲጸድቅ፣ መጠናቸው እንዲጨምር የማድረግ ስራ የሁላችንም ኃላፊነት ስለሆነ ይህን ኃላፊነታችን ሁላችንም በአግባቡ እንድንወጣ ነው አደራ ማለት የምፈልገው።